መዝሙረ ዳዊት 103 ከቁጥር 19 ያለውን የእግዚአብሔርን ቃል ክፍል አነባለሁ። እንደዚህ ይላል፣ እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱ ሁሉን ትገዛለች። በሉ ከኔ ጋር ሁላችሁም አንብቡ። አንድ፣ ሁለት፣ ሶስት። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች። ድገሙ ሁላችሁም። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱ ሁሉን ትገዛለች። ማቴዎስ ወንጌል ምዕራፍ 6 ከቁጥር 9 እንዲህ ይላል፣ እንግዲህ እናንተስ እንዲህ ጸልዩ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ድገሙና ከኔ ጋር አንብቡ ከቁጥር 9 ጀምራችሁ። አንድ፣ ሁለት፣ ሶስት በሉ። እንግዲህ እናንተስ እንዲህ ጸልዩ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የት? በምድር። ጥሩ። የሚያወራው ስለ እግዚአብሔር መንግስት ነው። እስኪ ከኔ ጋር የእግዚአብሔር መንግስት በሉ። ድገሙ እስኪ። ስለ እግዚአብሔር መንግስት እንድትረዱ ቅድሚያ ስለ መንግስት መረዳት ይጠበቅባችኋል። ስለ መንግስት ካልገባችሁ ስለ እግዚአብሔር መንግስት አይገባችሁ። መንግስት ምንድነው የሚባለው ትርጉሙ ራሱ በትክክል ለአንዳንዶቹ አይመጣም። መንግስት ያሰኘው መንግስትን ምንድነው መንግስት? እንግዲያውስ ጌታ ኢየሱስ ክርስቶስ ብዙ ጊዜ በሚያስተምርበት ጊዜ በምሳሌ ያስተምራቸው ነበር እንዲገባቸው። ኢየሱስ ሲያወራ የነበረው የዕብራይስጥ ቋንቋ እንዲገባቸው ነበር፣ በሚገባቸው ቋንቋ ያስረዳቸው የነበረው። ወደ ዛፍ ሲመጣ ይህን ዛፍ ተመልከቱ፣ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎቼ ናችሁ ይላል። ለምን? ዛፍ እያሳየ። ወፍ ስታልፍ ደግሞ የሰማይ ወፍ ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራ አይከቱም፣ የሰማይ አባታችሁ እግዚአብሔር ይመግባችኋል ይላል። በምሳሌ ያወራቸው ነበር። እንግዲያውስ እኔም በምሳሌ ልንገራችሁ እንዲገባችሁ። ቅድም ያነበብነው እግዚአብሔር ቃል ክፍል መዝሙረ ዳዊት 103 ከቁጥር 19 ጀምሮ ያለው ነው። እግዚአብሔር መንግስቱን በሰማይ አዘጋጀ፣ ዙፋኑን በሰማይ አዘጋጀ፣ መንግስቱ ሁሉን ትገዛለች። ጥሩ። እንግዳውስ ስለ እግዚአብሔር መንግስት ከማውራቴ በፊት ስለ መንግስት ላውራ። መንግስት ማለት ህገ መንግስት ነው፣ መተዳደሪያ ደንብ ነው። መንግስት ስርዓት ነው። መንግስት አመራር ነው። መንግስትን መንግስት ያሰኘው ስርዓት ነው። መንግስትን መንግስት ያሰኘው ህገ መንግስት ነው። መንግስትን መንግስት ያሰኘው አስተዳደሩ። አስተዳደር ከተባለው መንግስት ውስጥ ስርዓት ይዘረጋል። በዛ ስርዓት ውስጥ የመጀመሪያ ደረጃ የጤና ሚኒስትር አለ፣ መከላከያ ሚኒስትር አለ፣ ፍትህ ሚኒስትር አለ፣ የገንዘብ ሚኒስትር አለ፣ የውጭ ጉዳይ ሚኒስትር አለ፣ የጉምሩክ ሚኒስትር አለ። ይህ ሙሉ ተከፋፍሎ በዚህ ስር እየተዘረጋ የሀገሩን ደህንነት የሚጠብቅ፣ ጥቃት እንዳይሰነዘርበት የሚከላከልለታል። ዜጎች በነጻነት ይወጣሉ። ዳርቻውና ድንበሩ በሙሉ ቀይ ኮፍያ አድርጎ ይጠብቃል። ያልተፈቀደለት አይገባም። ተፈቅዶልህ እንድትገባ ቪዛይን የሚከታተል ጉምሩክ አለ፣ ደግሞ ኢማግሬሽን። አልፈቀድኩለትም አይወጣም አይገባም ይልሃል። ደህንነት የተጠበቀ እንደሆነ ደግሞ ፖሊስ ይመደብልሃል። ወረርሽኝ እንዳያጠቃ ተጠንቀቅ የሚል ጤና ሚኒስትር አለ። እንዳትነካ ነው። አራባሃ full package ጤንነት አለ ማለት ነው። የአገሪቱ ኢኮኖሚ እንዳይዛባ ሙሉ በሙሉ control የሚያደርግ የገንዘብ ሚኒስትር አለ። ጠቅላላ control ያደርጋል ማለት ነው። Manage ያደርጋል። አንተ እንዳትቃወስ ሁሉ ነገር ቁጥጥር ውስጥ እንዲገባ። ይሄ ምንድን ነው? ፋይናንስ መንግስት ሆኗል፣ ስራ ዘርግቷል። መከላከያ አገሬን አድርጎ ይጠብቃል።
ፖሊስ አድርጎ የህዝቡን ደህንነት ይጠብቃል። ማፊያና አሸባሪ ሀገር እንዳያጠቃ ከፍተኛ ቁጥጥር ያደርጋል። አንዳንዱ ደግሞ ደህንነት ተብሎ ጠቅላላ በኮምፒውተር ላይ ቁጭ ብሎ እንዲህ አንድ ነገር እየገባ ነው፣ ተጠንቀቁ፣ CCTV ካሜራ ያሳይ፣ እዛ ጋ ችግር አለ ይላል። በቅጽበት ያወድማል። ለዚህ ነው ዳዊት ሲናገር መዝሙረኛ ዳዊት 91 ላይ እንዲህ ይላል፣ በልዑል መጠጊያ የሚኖር እሱ በልዑል ጥላ ውስጥ ያድራል ይላል። ጥበቃው ሙሉ full package ነው። ደህንነቱ ሙሉ ነገሩ የተሟላ ነው። ስጋት የሚባል አይኖረውም። መንግስት የሚባለው እግዚአብሔር በሰማይ ዙፋኑን አዘጋጀ፣ መንግስቱ ሁሉን ትገዛለች የሚባለው እግዚአብሔር መንግስት አለው። መንግስት ካለ ስርዓት አለ፣ ህገ መንግስት አለ። የእሱ መንግስት የማትገዛ ሆና የምትገዛውን ታስተዳድራለች። የበላይ ሆና የማትታየው ሆና የምትታየውን ግን ትመራለች። የማትሸነፍ ሆና የምትሸነፈውን ግን ትመራዋለች። የእሱ መንግስት ሰላማዊ ናት። ሰላሟ የጠፋባትን ግን ሰላሟን ታጸናለች። የዛ መንግስት ከተባለ ያ በሰማይ ያለው ያንተ መንግስት ስርዓት እንዲህ ብላችሁ ጸልዩ፣ በሰማይ ሆኖ ያንተ ፈቃድ እንዲሁም በምድር ትሁን በሉ ይላል። ያ ስርዓት ያ ሁሉን የሚገዛ አገዛዝ በምድር ትሁን። ያ ሁሉን የምትገዛ ስርዓት ወደዚህ ምድርም ትምጣ። ያ የማትሸነፈው፣ በሽታን የማታውቀው፣ ደዌን የማታውቀው፣ ስቃይን የማታውቀው፣ ፍርሃትና መገርሰስን የማታውቀው መንግስት በምድርም ትሁን በሉ ይላል። አንተ ደግሞ የዚህ መንግስት አምባሳደር ነህ። ያንተ መንግስት አይደመሰስም። በዚህኛ በምትታየው መንግስት ውስጥ የሚፈልጉትን ይሾማሉ፣ የሚፈልጉትን ይሽራሉ። እንደውም በአሜሪካ ላቲን አሜሪካ አካባቢ የተደረገው የፈለጉትን ሙሉ ህዝብ ወጥቶ መንግስቱን ገርስሶ ያባርሩታል። የዚህኛ ግን ማባረር የለም። አንዴ ከሾመ እስከ ዘላለም ይሾማል። አንዴ ካጸደቀ እስከ መጨረሻ ያጸድቃል። በዚህኛ ሹመት ውስጥ ምንም ሹም ሽረት የሚባል የለም። አንዴ ነው የሚያጸና። ተሹመሃል? አዎ። መሾሜ የሚረጋገጠው ሙሉ full package ጥበቃ አለ። ካልገባህ ምንም ላደርግልህ አልችልም። ዛሬ ግን ልነግራችሁ የሚፈልገው አንድ የመጀመሪያ ደረጃ አንተ የምድር ሹም ሳትሆን የዚህ መንግስት ሹም ነህ። ያንተ መንግስት አንዴ ሾሟል ያወርደኛል የሚባል ስጋት አያውቁም። አለማወቅ ምን ያህል ሰዎችን እንደሚያሳቅቅ አንድ ጥቂት ነገር ላውራችሁ። አንድ ጊዜ አንድ ልጅ ነበረ። ገና ልጅ ሳለ አባትየው በልጅነቱ ሞተበትና እናትየው መበለት ሆና ብቻዋን ልጇን ታሳድግ ነበረ። ልጅየው ከፍ ሲል አንድ ነገር ትነግሮ ነበር። ልጄ፣ እኔ በወጣትነቴ ባል አጣው፣ ባል አልባ ነኝ። እኔ እሞታለሁ፣ አባቴ ሞቷል። እኔም ደግሞ አንተን ትቼ ከሄድኩ የእንጀራ አባት ካገባው እንጀራ አባትህ አንተን ሊያሰቃይ ስለሚችል ከእንግዲህ እኔ አላገባም፣ የቀረ ዘመኔን አንተን አሳድጋለሁ አለችው። አንተ ጠንክረህ ተማር፣ ጠንቅቀህ ተማር። አንተ እንደኔ እንዳትንከራተት ላንተ የሚገባኝ ዋጋ በሙሉ እከፍልልሃለሁ አለችው። ከዛ ልጁ ትምህርት ቤት ገባ። ትምህርት እየተማረ እንደ ትምህርት ቤቱ ከ class አሁን all ብቻ እየወጣ 12ኛውን ጨረሰ። እሷ ግን መንደር ለመንደር ዞራ ቆሎ ሽጣ ጭራሮን ተሸክማ ለሰው ቤት እያመላለሰች ለሱ ግን ምግብ ታዘጋጅለት ነበርና አመታቶች ተጓዙ።
እንደ ትላንትና ወጣትነቷ አለቀ። የጉብዝና ወራቷን ጨረሰች። አሁን ግን ወደ እርጅና መጣች። ጊዜዋ ሄደባት። ከዛ ዩኒቨርሲቲ ገባ ልጁ። እንደ አገር top 10 ሳይሆን top 1 የሚባለው በመልካም ውጤት ፈጸመው ትምህርቱን። እናትየው እንደ ትላንትና ወጣት አልነበረችም፣ አረጀች። እናትየው ካረጀች በኋላ እሱ የመጀመሪያ ተመርቆ ከዩኒቨርሲቲ ሲመጣ መዳሊያውን ተሸክመው ካባውን ለብሶ ወደ እናቱ መጣ። እመዬ ይኸው አሸነፍኩት፣ ድል አድርጌ መጣው አላት። እናትየው ደስ አላት። ግን እንደ ትላንትና ፈጣን አይደለችም። ዛሬ ደክሟታል። ልጅነቱን ከፍ ለማድረግ ሁሉ መስዋዕትነት ከፈለችለት። ከዛ ከቀናት ሁሉ አንድ ቀን እድል ደረሰው። ከውጪ መንግስት ጥሪ ያቀረበለት ውጭ አገር ሄደህ ትማራለህ የሚል 10 ልጆች ከሱ ጋር ተመርጦ መጣና እማዬ ወደ ውጭ አገር ልሄድ ነው፣ ሄጄ የትምህርት እድል አግኝቻለሁና ልማር ነው አላት። እናትየው እንባዋን እያፈሰሰች ልጄ ዋጋ የከፈልኩት የዛሬን ቀን ለማየት ነው፣ ይህ ሁሉ የደከምኩት ላንተ ሲባል ነው አለችው። በመሄዲ ደስተኛ ነኝ። መቼ ነው የምትሄደው? በዚህ ቀን ብሎ ስነግራት የምትሄድበትን አዘጋጅልሃለሁ ብላ አሮጊቷ ተነስታ ከተማ ለከተማ ቆሎ ሽጣ ጭራሮን ተሸክማ የሰው ቤት አድርሳ 300 ብር ለቀመችለት። 300 ብር አገኘች። ጭራሮን ሽጣ ቆሎን ሽጣ። ቀኑ ደረሰ። መቼም አይደርስ አይድረስ አይባልምና በቀጠሮ ቀን መጣ። ልጁ ፓይለት ሆኖ ውጭ ሀገር ሄዶ እንዲማር ከሌላ ሀገር መንግስት ጋር ነው የተነጋገረው። 6 ወር ነው በባህር ላይ በመርከብ የሚካሄደው። ጉዞ ተጀመረ። እናትየው ውድ ልጄ ከምትሄድበት ሀገር በሰላም መልሶ እግዚአብሔር ያምጣ፣ ይኸው ያለኝን ሰጣለሁ፣ ይኸው ብላ ቆሎ አዘጋጅታለት ከቆሎ ተጨማሪ 300 ብር ሰጠችው። ልጁ ጉዞ ጀመረ። ሲያይ የሱ ጓደኞች ዘጠኞቹ የሀብታም ልጆች ናቸው፣ ይዝናናሉ፣ ቅብርር ፈታ እያሉ ነው። እሱ ግን የድሃ ልጅ ነው። Mind ኡ ውስጥ ምንድን ነው የተቀመጠው? እኔ የድሃ ልጅ ነኝ፣ እኔ በድህነት ያደግኩ ልጅ ነኝ። ስለዚህ 6 ወር እንዴት አድርጌ እቺን 300 አብቃቃለሁ ብሎ አሰበ። መርከብ አዲስ አበባ ከተማ ግማሽ ነው በለው። መርከብ ውስጥ ገባና አንድ የተሰጠው class ገባ። ሽንት ቤትም ሻወርም እዛው class ውስጥ ነው። ቆሎውን እየመነዠገ 5 ወራቶች አለፉ። 6 ወር ሊሞላ 3 ቀን ሲቀረው እቺን 300 ብር መነዝራለሁ ብሎ ወጥቶ ካፌ ቁጭ አለ። ካፌውን ቁጭ ስል ጓደኞቹ ሙሉ ይዝናናሉ፣ ፈታ እያሉ ነው። ሌላ በዋና ገንዳ ውስጥ፣ ሌላው ጂም፣ ሌላው ይበላል፣ ይጨፍራል፣ ቁርጥ ይቆርጣል። እሱ ግን ካፌ ቁጭ ብሎ ጓደኞቹን ያያል። እንደውም ከ5 ወር በፊት የሚያውቃቸው መልካቸው ተቀይረው እጅግ በጣም ከውበት ብዛት የተነሳ ወዳጄ ቲማቲም መስሏል ሰዎቹ። ውበታቸው ጨምሮ ከፍ ብሏል። እሱ ግን ቁጭ ብሎ እየተጣመመ ጣሳ መስሎ ሻይ አምጭልኝ ብሎ ሻይ ይጠብቃል። ሻይ እየጠበቀ አስተናጋጇ ሻይ አመጣችለት። Bill አምጭልኝ ከፍላለሁ አለ። 300 ውስጥ 100 ብሩን አውጥቶ ቁጭ አረገና የመጣው bill 30 ብር ይላል። ሻዩን ከፍሎ አሁን ለ3 ቀን መንዝሮ አብቃቅቶ ከ3 ቀን በኋላ አገሩ ሊደርስ ፕላን አድርጎ ነው እሱ። እየተዝናኑ አንዱ አየው፣ ተመለከተው፣ ከርቀት አየውና እንዲህ አለው፣ አንተ ጭንቅላት ትክክል ይሰራል? አብደሃልን አለው። እብድ ነህ፣ እንዴት ትከፍላለህ አለው። ምን አደረግኩ? የበላሁትን የጠጣሁትን ነው የሚከፍለው። የጠጣሁትን የተጠቀምኩትን መክፈል ምኑ ነውር ሆነ አለ። አንተ አላወክም እንጂ አለው። ገና ከሀገራችን ስንነሳ የሀገራችን መንግስት ወደምንሄድበት ሀገር እስክንደርስ እዚህ መርከብ ውስጥ ያለውን በሙሉ እንድንጠቀም ሙሉ ባጀቱን የዘጋው መንግስት ነው አለ።
እሱ ግን አልተከፈለልኝም ብሎ ያልተፈቀደለትን የመንከራተት አባዜ ውስጥ ተንከራተተ። ሳይበራልህ ሲቀር የማይገባህን ኑሮ ትኖራለህ። የትኛ ነው መቀየር አለበት? ይሄ ባልቦላ ካልተለወጠ መንግስት መሆን አይገባይ። እሺ፣ መንግስት መንግስት ያስባለው ዞር ብዬ ወደ ኋላ መለስ አድርጌ አንድ ነገር ላስረዳችሁ። እሺ፣ ይቅርታ አድርጉልኝና ከዛሬ 10 ዓመት በፊት ለምሳሌ ያህል አሁን የሀገራችን መሪ የሆነው ዶክተር ጠቅላይ ሚኒስትር አብይ አህመድ ለምሳሌ ያህል ከ10 ዓመት በፊት ካፌ ውስጥ ብታገኙት ዶክተር ጠቅላይ ሚኒስትር ምናምን ትሉታላችሁ? ንገረኝ ትላላችሁ? እውቀት ዞር ብላችሁ ሁሉ አታዩ። አሁን እዚህ ካሊስ ካፌ ገብተህ አንተ ሻይ ቡና እየጠቀምክ እኔ ቢገባ ዞር ብሎ የማያየኝ ብዙ ሰው አለ። እኔ ግን የአብይ ቦታ ቢቀመጥ ይኸው ከተማ ሙሉ እንኳን ደህና መጣ ብሎ V8 አይነት እኔ ከመምጣቴ በፊት ምድረ ፓራዶ፣ ምድረ V8፣ ምድረ ሌክሰስ ቀይ ቦነት ሰፈሩን ይወራል። ቅድሚያ ከመምጣቱ በፊት አንተ የምታየው ሰውየውን፣ ሰውየው normal ሰው ነው። ነገር ግን በአዋጅ ጸደቀለት። ምን የሚባል አዋጅ? ከዛሬ ጀምሮ የኢትዮጵያ ጠቅላይ ሚኒስትር ነህ ተብሎ ቃለ መሐላ አስገብቶ ከዛ ጊዜ ጀምሮ ወደድክም ጠላህም ትሰማዋለህ። ቻው፣ አልፈልግም እያልኩ ትሰማዋለህ። እጠላሃለሁ እያልክ ትሰማዋለህ። እስኪ አንተ ዝርጭጭ በል፣ አንዲት ንግግር ብቻ ይናገራል፣ ዱቄት ትሆናታለህ። ያንተ ቃል አይከበርም፣ የእሱ ቃል ግን ይከበራል። ለምን? ስለተሾመ። አንተ የማይሻረው መንግስት ሹመኛ፣ የምድራዊው የተከበረው ያንተ ደግሞ የማይከበርበት ምክንያት የለም። ገረሰስ ነው፣ ያንተ ግን የማይገረሰስ ነው። የዚህ የሚደመሰስ ነው፣ ያንተ ግን የማይደመሰስ ነው። የተሰጠህን የንግስና ቦታህን ካላወቅ እንደ ተራ ሰዎች ትቀባጠራለህ፣ እንደ ተራ ሰዎች ታወራለህ። እሺ፣ መጽሐፍ የሚናገረው እንደዚህ ነው። Okay፣ ኢየሱስ ክርስቶስን ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑት እነዚህ ምልክቶች ይከተላቸዋል አለ። ያመኑት ምልክቶቹ እነሱ በማመናቸው መንግስት ይሆናሉ ማለት። በሽታ ይታዘዛል፣ ደዌ ይታዘዛል። ሁሉ ነገር control የምታደርገው፣ ስልጣንን confess የምታደርገው በአፍህ ንግግር ነው። የመዝጋት የመክፈት ሙሉ ስልጣን የተሰጠ ሲሆን ካላወቅከው እንደዛኛው ልጅ ትሆናለህ። ጥሩ፣ በምድር ያሰራችሁት፣ በምድር ያሰርከው በሰማይ የታሰረ፣ በምድር የፈታው በሰማይ የተፈታ ይሆናል። ማለትም ማለት ተሹመሃል። Jesus በምድር ላይ በነበረ ጊዜ ሰርቷል። ከእንግዲህ Jesus እዚህ የለም። እዚህ ያለው አንተ ነህ። ሂድ፣ እስከ ዓለም ፍጻሜ ድረስ ካንተ ጋር ነኝ ብሎሃል። የማድረግ ሙሉ ስልጣን አንተ ጋር አለ። ነገር ግን መንግስት መሆንን ካልገባ የምትኖረው ተራ ኑሮ ትኖራለህ። ትቅበዘበዛለህ፣ ትንከራተታለህ። የማይገባህን ህይወት ውስጥ ትንከራተታለህ፣ ትቅበዘበዛለህ። እጆቻችሁን ከፍ አድርጉ። እስኪ እጆች ከፍ ይበሉ። በተራ ኑሮና በማይረባ ህይወት ውስጥ የተጠመዳችሁ ዛሬ በኢየሱስ ክርስቶስ ስም አስለቀኳችሁ። ቦታችሁን ባለማወቅ ግራ የተጋባችሁ፣ ህይወት ግራ የገባችሁ በሙሉ ከዚህ ምሽት ጀምሮ ነፃ እንድትሆኑ አዛለሁ። Okay፣ ጥሩ። ለምሳሌ ያህል ፓስተር በደንብ ስማኝ። እሺ፣ አንድ ባለሀብት አለ። እሺ ና፣ ለምሳሌ ወረድ ላድርግልህና የአንድ ክልል መሪ ጥራልኝ እስኪ። ማን ይሁንልህ? ቶሎ በል። ማን ይሁንልህ? የክልል የሐዋሳ ክልል ማን ነው ስሙ?
የሐዋሳው ክልል።
ደስታ ሌዳሞ። አንተን አገኘህና አዎ ጥሩ ነው። ያዋሳ ና ወደዚህ። ለምሳሌ አንተን አገኘና ወንድም ሙቀት እንኳን ደስ አለ፣ ደስ ብሎኛል ስላንተ፣ እግዚአብሔር የተባረከ ይሁን። ለመሆኑ በጣም ስለምወድህ እስከ ዛሬ ብዙ አስቤያለሁ። በሚቀጥሉት ቀናት አካውንቴን ላኪላቸው 50 ሚሊዮን ለሱ እንድትሰጡ፣ መኪና፣ የቤት መኪና normal ፓራዶ እንዲታዘዝልኝ አድርጌያለሁ ብል ትጠራጠራለህ?
አልጠራጠርም።
ለምንድን ነው የማትጠራጠረው?
ስለሚሆን።
ስለሚሆን። ለምን?
ይሆናል።
ምክንያቱም ስለተሾመ። እሺ፣ ምድራዊ ባለስልጣን ብሎት ስለሚሆን ብለህ ካመንከው አንተ የሰማዩ መንግስት ሹመኛ ነህ ተብለህ እኔ ሊኮኝ ከሆነ እኔ አንተን ብዬ የማይሆንበት ምክንያት የለም። ምክንያቱም እኔ የዛ መንግስት፣ አንተ የዛ መንግስት ተወካይ መሆኔን ታምናለህ? ታምናለህ ወይ? እስኪ ለራስህ ንገረው፣ ታምናለህ? የአፌ ቃል ይሰራል። መጽሐፍ ምን ይላል? በአፌ ቃል ተያዘ፣ በአፌ ቃል ተጠመደ ካለ አንተ ለምን ክፉ ተናግረህ ትጠመዳለህ? መጥፎ መጥፎን ተናግረህ ለምን ትጠመዳለህ? መልካሙን መልካሙን አውርተህ አትጠመድም? አንተ ልታወራ የሚገባ እንደ ባለስልጣን፣ እንደ አለቃ። ምክንያቱም ያንተ መንግስት አንተ መሾምን የትኛውም spirit realm confirm አድርጓል። ወደድክም ጠላህም ታዳምጠዋለህ ተብሏል። እስኪ ጮክ ብለህ አሜን በል። እኔ ሹመኛ ነኝ በል እስኪ። ቁጭ በል። እሺ፣ እኔ ባንተ ላይ ተናግሬ የማይሆንበት የለም። ከፍ አድርግ እጅህን አሁን። እኔ የዚህ መንግስት ሹመኛ ነኝ። ከዛሬ ምሽት ጀምሮ ባንተ ላይ ሊዘጋ ከቶ አይችልም። በእግሮቻችን ቆመን እንጸልያለን።